ሄሮድስ የሚባል ከዚህ በፊትም በገዳይነት ይታወቃል። ሲያስገድል ግን በፖለቲካ ላይ፣ በወንበሩ ላይ፣ ባለው ነገር ላይ ተጽዕኖ የሚያመጣ ሰው ነው የሚያስገድለው። ሄሮድስ በገዳይነት የሚታወቅ ንጉሥ። በዚህ ዓመት፣ ቀጣይ ዓመት ሰይጣን በእናንተ ላይ ምንም ፕላን ሊያደርግ ይችላል። ገዳዩ ያለ by the way በራያችሁ ላይ ፕላን ያወጣል ገዳይ። በምትሄዱበት መንገድ ላይ ፕላን ያወጣል ገዳዩ፣
ግን ያስመልጥሃል።
የሄሮድስ ሞት በኋላ መልአኩ ለዮሴፍ በህልም እንደተገለጠና አሁን ገዳዩ የለም ይለው።
በሚል ርዕስ እግዚአብሔር ቃል አብረን ያለን ከገዳዩ ያስመልጣል ይላል። ላባስ ወሪዳ በህይወታችሁ፣ በመንገዶቻችሁ፣ በምትሄድበት ጎዳናችሁ ላይ የሚፈልግ እግዚአብሔር በዚህ ጊዜ በዚህ ቀን አንድ ሰው ከገዳዩ ያስመልጣል። ጃስ ካቦዲያ
ይህን ቃል ሳጠና ሳነበው እንደዚህ የሚል ሀሳብ መጣ።
ከገዳዩ ያስመልጣል። ህልማችሁን ከገዳዩ ያስመልጣል። ራእያሽ ከገዳዩ ያስመልጣል። ትምክተኛ የሆነው በገዳይነት የታወቀ ነፍሶቻችሁን፣ ራእያችሁን፣ ህይወታችሁን የሚፈልግ እግዚአብሔር አንድ ሰው ከገዳዩ ያስመልጣል። እስቲ አንድ አማኝ ከኔ ጋር እግዚአብሔር ከገዳዩ ያስመልጠኛል በሉ እስቲ።
ሱፍ አውራ በዚህ ቦታ ላይ እንደምታውቁት ማቴዎስ ወንጌል ምዕራፍ 1 ስለ ትውልድ እየተናገረ እየተናገረ ይመጣና ከአብርሃም ጀምሮ አዳም ጀምሮ ያለው ትውልድን እየተናገረ ይመጣና ምዕራፍ 2 ላይ ደግሞ አንድ በጣም የሚገርም ሐሳብ፣ ምዕራፍ 2 አንድ በጣም የሚገርም ሐሳብ። ይህም ሐሳብ ምንድን ነው ሲባል የተነገረው ይመጣል የተባለው ዓለሙን የሚያድን የተባለው የነፍስ ጥሪ የሚጠራ በሰው እጅ ሳይሆን የአብ ፍቃድ የሚፈጸም ጎረቤት፣ አካባቢው፣ ገዳዩ ሄሮድስ እነማን እነማን ስለተመካከሩ የሚሞት ሳይሆን የአብ ፍቃድን የሚፈጽም የሰው ተጽዕኖ በሕይወቱ ላይ ምንም መስራት የማይችል
ኢየሱስ እንደተወለደ ይናገራል።
እንግዲህ ከገዳዩ ያስመልጣል። ለማን እንደማወራ አላውቅም። 2018 ድረስ እስከምትገቡ በመሃል ላይ ባንቺ ላይ በቤትሽ ላይ በመንገዶቻችሁ ላይ በልጆቻችሁ ላይ በትዳራችሁ ላይ በምትሄዱበት ላይ ሊገሏችሁ የተመካከረ አለ። እግዚአብሔር ከገዳዩ ያስመልጣል።
ሄይ
አላቅም። እግዚአብሔር በዚህ ቃል ምክንያት ቢዝነሳችሁ ያድናል። እግዚአብሔር በዚህ ቃል መሰረት ጤናችሁን ያድናል። እግዚአብሔር በዚህ ቃል መሰረት መንገዶቻችሁ ያስተካክላል። እግዚአብሔር በዚህ ቃል መሰረት ነገሮቻችሁ ይሰራል።
ከኢየሱስ ልደት በኋላ በሄሮድስ ክፉ ምክር ሕፃናትንም ከማስገደል አንድም ሳይቀር ሕፃናትን ለማስገደል ወሰነ። ኢየሱስ ከመወለድ በፊት
ይሄ ሄሮድስ የሚባል ከዚህ በፊትም በገዳይነት ይታወቃል። ሲያስገድል ግን በፖለቲካ ላይ በወንበሩ ላይ ባለው ነገር ላይ ተጽዕኖ የሚያመጣ ሰው ነው የሚያስገድለው። የሚፎካከር ሰው ነው የሚያስገድለው። ሄሮድስ በገዳይነት የሚታወቅ ንጉሥ ነው፣ ጨካኝ ነው። ግን ኢየሱስ እስከሚወለድ ድረስ የሚያስገድለው እነማን ናቸው ታውቁታላችሁ? እሱ ወንበርን የሚፈልጉ የማይታዘዙ እሱ አካባቢ ላይ ችግር የሚፈጥሩት የአፍሪካ መሪያን እንደሚያደርጉት የአፍሪካ መሪዎች እንደ አውሮፓ አይነት መሪዎች አይደሉም። አፍሪካ መሪ ወንበር ከያዘ በኋላ አካባቢው ላይ ችግርን የሚፈጥር ወይ ያስራል ወይ ይገላል። አፍሪካ መሪ ማለት ነው።
ሄሮድስ እንደዚህ አይነት የሰለጠነ ንጉሥ ነው። ምክንያቱም ኢየሱስ ከመወለድ በፊት እየገደለና እየጨረሰ የነበረ ሕፃናትን ሳይሆን ወንበርን የሚሻማ ነው። ስልጣን አካባቢ ላይ ችግር የሚፈጥር ነው። አልታዘዝም የሚል ነው። አያስርም፣ እየገደለ ነበረ። ኢየሱስ ከተወለደ በኋላ ደግሞ ገዳዩ ከአዋቂዎች፣ ከትልቅ ሰዎች፣ ከዋናዎች፣ ፖለቲካ ንግግርን የሚችሉት ከነሱ ወረደና ገዳይነት ወደ ማን ዘለቀ ነው የሚለው? ወደ ሕፃናት ነው የዘለቀው። ኢየሱስ እስከሚወለድ ድረስ የሚሞቱ ሕፃን አልነበሩም። ኢየሱስ ከተወለደ በኋላ ግን የሄሮድስ ምኑ ተቀየረ? አቋሙ ተቀየረ። አሁን ፖለቲካ ላይ፣ ወንበሬ ላይ፣ ስልጣኔ ላይ ችግር የሚያመጣው የተማረ አይደለም፣ እኔ አካባቢ ላይ ያለው አይደለም፣ እውቀት ያለው አይደለም፣ በመወለድ ከነን የሚቀድም ሳይሆን ሕፃናት አካባቢ ነው ያለው ብሎ ሕፃናትን ማስገደል ጀመረ።
እግዚአብሔር ከገዳዩ ያስመልጣል።
ህዳስ ምንም ፕላን ሊያደርግ ይችላል። እሺ አንድ ትንቢት ልንገራችሁ። በዚህ ዓመት፣ ቀጣይ ዓመት ሰይጣን በእናንተ ላይ ምንም ፕላን ሊያደርግ ይችላል። ገዳዩ አያገኝም። By the way በራያችሁ ላይ ፕላን ያወጣል ገዳይ። በምትሄዱበት መንገድ ላይ ፕላን ያወጣል ገዳዩ፣
ግን ያስመልጥሃል።
እና እንደዛ ነው። ግን አሁን የህፃናትን ማስገደል ሄሮድስ ከጀመረ በኋላ፣ ንጉሱ ከጀመረ በኋላ ከአዋቂው ምኑ አረፈ ብያለሁ? የገዳይ ሰይፍ አረፈ። ወደ ማን ዘለቀ ነው የሚለው? ወደ ህፃናት ዘለቀ ነው። አሁን የሚገርም ነገር የእግዚአብሔር መልአክ ዮሴፍ ለዮሴፍ ተገለጠና ማርያምን ከልጁ ጋር ይዜ ወደ ግብፅ ሽሽ አለ። ሽሽ አለ። እዛ ቆይ አለው። ምክንያቱም አሁን የፈርዖን ጭካኔ ወደ ህፃናት ውስጥ ሄደዋል። ፈርዖን አሁን ሄሮድስ ጨክኗል፣ እንደ ባለፈው አይደለም አለ። ዮሴፍንም ማርያምና ልጁንም ይዞ ወደ ግብፅ ሀገር እንደሸሸና ሸሽቶ እንደተቀመጠ ይናገራል። ነገር ግን የሄሮድስ ሞት በኋላ መላእክቱ ለዮሴፍ በህልም እንደተገለጠና ሕፃኑን የሚፈልግ እንደሞተ አስረድቶት ወይ ነገረው ወይ መረጃ ሰጠው። አሁን ገዳዩ ምን ሆኗል የሚል የለም የሚለው፣ አስጨናቂው የለም የሚለው፣ በኢየሱስም የተነብያችኋለሁ። በዚህ ዓመት ላይ የሚያስጨንቃችሁ ይጠፋል። በጌታ በኢየሱስ ስም እኔ ለአንድ ሰው ለማን እንደሆነ እያወራ ነው። አስጨናቂው ይጠፋል። አሁን ምን የሚል message ነው የመጣው በሰው ሀገር ላይ ላለው ለዮሴፍ? ገዳዩ ሞቷል። የሚያስጨንቅ ሞቷል። መንገድን የሚዘጋ ሞቷል። ሕፃንን የሚፈልግ ሞቷል። በኢየሱስ ክርስቶስ ስም ያስመልጣል። ሃሌሉያ!
ኢየሱስ ያድናል። እንደዚህ ነው የሚለው እዚህ ቦታ ላይ እንደዚህ ነው የሚለው። ማንን የሚፈልግ ነው የሚለው? ሕፃንን የሚፈልግ፣ ነፍሱን የሚፈልግ ገዳዩ ምን ሆኗል? Finish፣ አልቋል። ከሳሹ ሞቷል። የሚያስጨንቅ ሞቷል። መንገድን የሚዘጋ ሞቷል
የሚል አዋጅ መጣ፣ ህልም መጣ፣ ራእይ መጣ። ተደብቆ ያለው እግዚአብሔር
ከገዳዩ ፈርታችሁ የተደበቃችሁ ገዳዩ ሞቷል፣ ትገለጣለህ። የተደበቃችሁት፣ ልጆቻችሁን የደበቃችሁት፣ ራእያችሁን የደበቃችሁት፣ መንገዶቻችሁን የደበቃችሁት፣ ከዚህ የተነሳ እንዴት መገለጥ መሄድ እችላለሁ ብላችሁ ተደብቃችኋላችሁት፣ ዛሬ የሚያስጨንቀው ይሞታል። ሃሌሉያ፣ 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 ሃሌሉያ።
እኔ
ወዳጆች፣ ማለዳ እንደዚህ ብቅ የሚል ቃል መጣ። ከገዳዩ ያስመልጣል የሚል። ለዚህ ቤተ ክርስቲያን አውጃለሁ፣ እግዚአብሔር ከገዳዩ ያስመልጣል። እዚህ ያላችሁ ትውልድ ለእናንተ አውጃለሁ፣ ከገዳዩ ያስመልጣል። ትዳሮቻችሁ ከገዳዩ ያስመልጣል። ልጆቻችሁ ከገዳዩ ያስመልጣል። ህልሞቻችሁ ከገዳዩ ያስመልጣል።
መጣ። ያውላችሁ ከግብፅ መልስ በኋላ አሁን እግዚአብሔር ምን የሚለው ለዮሴፍ ተናገረው? ነፍሱን የሚፈልግ ሞተዋል፣ ወደ እስራኤል አገር ተመለሳለሁ። ነገር ግን ሄሮድስም እንኳን ቢሞትስም እንኳን በአካባቢው ያሉት ሄሮድስ ቤተሰብ፣ የሄሮድስ አጃቢዎች፣ ሄሮድስ ወንበርን የሚያሙቁት የሄሮድስ ወዳጆች፣ የሄሮድስ ቤተሰብ እንኳን ሕፃኑን የሚፈልግ ሄሮድስን እንኳን ቢሞትም የሄሮድስ መቅሰፍቱ የሄሮድስ መሞቱ መነሻው ማን ነው ምንድን ነው ብሎ ሂሳብን ሰርቶ አሁን ዮሴፍ ሄሮድስ ዋናው አዛዡ ንጉሱ ከሞተ በኋላ አገሩ ሰላም ነው፣ አካባቢው ሰላም ነው፣ ገዳዩ ሞቷል ብሎ በሰላም እንኳን ቢመጣ አካባቢው ላይ የሄሮድስ ወንድም፣ የሄሮድስ ቤተሰብ፣ የሄሮድስ አካባቢ ላይ የሚኖር የሄሮድስ ወዳጆች፣ የሄሮድስ ወንበርን የሚያሙቁት የሄሮድስ አጃቢዎች ገርድ የሆኑት ይህ መነሻው ሄሮድስ እንዲቀሰፍ መነሻው ማን ነው በማለት ጥናት ያደርጉና ኢየሱስ እንደሆነ አውቆ አሁንም ሊገሉ ይመካከሩ ነበረ። ሄሮድስ ከሞተም በኋላ ጦሶ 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 ዋና hayqqin suuppati zorettoosona. Ta yaagays waannaa woraage suuppata xayssana. Cuy
አካ
ገረሜስተነ ሄሮድስ ሞቷል። ለዮሴፍ ተገለጠለት። ገዳዩ ነፍሱን ሕፃኑን የሚፈልግ፣ ራዩን የሚፈልግ፣ vision ኑን የሚፈልግ፣ attention ኑን፣ ትኩረቱን፣ እድገቱን የሚፈልግ፣ ስራውን የሚፈልግ፣ ጸጋውን የሚፈልግ የሚፈልገው አሁን ገዳዩ ማንን አይደለም፣ ዮሴፍን አይደለም፣ ማርያምንም አይደለም፣ ሕፃኑን ነው። ግን ሕፃኑን ሊገል የሚፈልግ ሞቷል። አሁን ወደ እስራኤል አገር ምን ሆናል? Shift አርግ፣ ተመለስ፣ መደበቅ ይበቃል የሚል ድምፅ ሰምቶ መልእክትን ሰምቶ ዮሴፍ ወደ እስራኤል አገር ሲመለስ አሁንም ማን አለ? ሹክሹክታ አለ፣ የገዳይነት ድምፅ አለ፣ የገዳይነት መለጎከቲ መሎጌ ገረመነ። ዋናው ከሞተ በኋላ አሁንም ሹክሹክታ አለ። የሄሮድስ ወንድም በቃ ማዳሰስ ጀመረ። ማን ነው ወንድሜን የሚያስገድል? ማን ነው? በማን ምክንያት ነው ወንድሜ የተቀሰፈው ብሎ ቤተሰቦች፣ ሌላ ሌላ ሰዎች መመካከር ጀመሩት። ማንን ለማጥፋት? አሁንም ትኩረት ኢየሱስ ላይ ሊያደርግ። የሚገርም ነገር ቃሉ ምን ይላል? ዮሴፍ ከተመለሰ በኋላ ወሬውን ሰማ፣ ጫጫታውን ሰማ። አሁንም ገዳይነትን ሱስ ያለበት ሰማና ፈራ ይላል። አሁንም እኮ ነው አሁንም እንዲፈራ የሚያደርግ ማን ሞቷላ? ዋና ገዢያቸው ሞቷል። ገዢያቸው ዋናው። ስለዚህ ቤተሰብም ልበቀል፣ ልክ እኮ ነው፣ ልክ እኮ ነው። ልበቀል ይፈልጋል። በማን ምክንያት ነው የኔ ወንድም የሞተው? እበቀላለሁ የሚል ወሬ ይሰማል። ግን ዮሴፍ አሁንም ፈርቶ ይሄ አይሆንም፣ እግዚአብሔር ያንንም ያስመለጠ አሁን ከሰፈር ወሬም ያስመልጥሃል። አሁን ከቤተሰብ ወሬም ያስመልጥሃል። አሁን ይሄ ከገዳዩ ቤተሰቦችም ያስመልጥሃል። ልንገራችሁ፣ ያስመልጥሃል።
ኦሶ ታወጦ ዲያኮሪክ
አሁንም ያስመልጣል። አሁንም ከእንደገና መሪ ሊሰጥ ነው። ከእንደገና ስምሪት ሊሰጥ ነው። እዚህ አካባቢ ሹክሹክታ አለ። እዚህ አካባቢ አለ። እዚህ አካባቢ ራዕይን የማይፈልግ አለ። እዚህ አካባቢ መንገድን ሊዘጋ የሚፈልግ አለ። እዚህ አካባቢ ነገሮቻችሁን ለማበላሸት የሚፈልግ አለ። ተደብቃችሁ እንኳን ብትቀሩም አሁንም ሊገል የሚፈልግ አለ። እግዚአብሔር ያስመልጥሃል።
በልልኝ። አንድ እጆቻችሁ ከፍ አድርጋችሁ እግዚአብሔር ያስመልጣል በሉት። አንድ በልልኝ በእናትህ ያስመልጥሃል በል እባክህ።
አላቅም አላቅም አላቅም። እግዚአብሔር ለእኔ እንደዚህ በላለ፣ 2018 እንዳትደርሱ ሰይጣን ያዘጋጀ ወጥመድ ያለው ሰው ይህን መልእክት የሚሰሙት 2018 እርግጠኛ ነኝ ዋናውም ተከታዩም ተጎታችሁ ሞቶ ትቀጥላለህ። አልሰማውማ አልሰማውማ። እንደዚህ አይደል። ቤተሰቦችሽን ያድናል። ዘር መንዘርህን ያድናል። ራእይንን ያድናል። ገዳዩን ገሎ ያድናል። አሜን ሃሌሉያ። እስቲ አንድ ሰው ረገጥ አድርጎ ያድናል። ላካ ለዚህ ነው ያድናል የሚባለው። ገዳዩን ገሎ ያድናል። አሁን ዮሴፍ ምን ሆነ? ሹክሹክታውን ሰማ፣ ወሬን ሰማ፣ የሆነ ነገር ሰማ፣ አቅጣጫውን ሰማ፣ አቅጣጫውን ሰማና ምን ሆነ? መፍራት ጀመረ፣ መጨነቅ ጀመረ፣ መታወክ ጀመረ። እና የእግዚአብሔር መላእክት አሁንም ከእንደገና ስምሪት ሊሰጥ ነው። አሁንም ሊገለጥ ነው። ምን እያለ? አይ እዚህ አካባቢ ወሬ አለ። ይሄ ልጅ ከወሬ ከሆነ ሐመት ከሆነ ፍርሃት ርቆ ማደግ አለበት አለው። መጣ። አሁንም የእግዚአብሔር ድምፅ ማነጋገር ጀመረ። ወደ ገሊላ ናዝረት የሚባል ነቢያትም ትንቢት ተናግሯል። ናዝሬት እንደሚወለድ፣ ከናዝሬት እንደሚያድግ፣ እግዚአብሔር ከናዝሬት መልካም ነገር እንደሚያደርግ የተገለጠው አሁን ከወሬ ሸሽቶም እዛ አካባቢ ልጁ ማደግ አለበት አለው። አሁን ልንገራችሁት፣ እግዚአብሔር ከዛሬ ቀን ጀምሮ በሕይወታችሁ በመንገዳችሁ ከሚያስጨንቃችሁ ያድናል፣ ያድናል።
አሁንም እኮ ወሬ አለ። አሁንም እኮ ሐመት አለ። አሁንም አለ። አሁንም የሆነ ነገር አለ። ስለዚህ ይሄ ልጅ አሁንም ገዳዩ ሞቶም ሊገሉ የሚፈልጉት አሉ።
እኔ ጌታ እንደዚህ አለኝ፣ እንደዚህ አለኝ፣ ከገዳዩ ያስመልጣል። ከዋናው እኮ ከዋናው ገዳዩ ያስመልጣል። ሄሮድስ ለምን ተረበሸ? ሄሮድስ ለምን ተረበሸ? የአይሁድ ንጉሥ የተወለደው የት ነው ተብሎ ሲጠየቅ የማን ንጉሥ? የአይሁድ ንጉሥ። ሄሮድስን የረበሸው ነገር ምንድን ነው? ግዛት ላይ ያለ፣ ስልጣን ላይ ያለ፣ ሹመት ላይ ያለ የረበሸው ምንድን ነው? ሰዎች መጥቶ የጠየቁት የአይሁድ ንጉሥ የተወለደው የት ነው በማለት ሲጠይቁ መልእክቱ ትንቢቱ እንደተፈጸመ አወቀና ፈራ።
ሄሮድስ ለምን ተረበሸ አልኩኝ እኔ በዚህ ማለዳ። አለው የሚል ለምን ተረበሸ ሲባል የአይሁድ ንጉሥ የተወለደው የት ነው? የመጀመሪያ ጥያቄ በማለት ሲጠይቁ
መልእክቱ፣ ትንቢቱ፣ ቃሉ የተባለው በነቢያት የተነገረ እንደተፈጸመ አውቆ ፈራ።
እግዚአብሔር ምስክሬ ነው። በዚህ ዓመት ላይ ባንቺ ውስጥ ባንተ ውስጥ የሆነ ቅባት፣ የሆነ ነገር፣ የሆነ blessing፣ የሆነ ክብር እንዳለ አውቆ መፍራት ይጀምራል። የቀደሙትም ስልጣን የያዙትም ፊተኞችም ምኩራብ ላይ ያሉትም ጺምንም ያሳደጉትም ፓስተር leadership ነኝ የሚሉት ሁሉ እግዚአብሔር አንተ ውስጥ ያለው መልእክትን ማምጣት ሲጀምር መፍራት ይጀምራሉ።
ፈሩ ይላል። የፈሩበት ምክንያት ንጉሥ ሄሮድስ ሲሰማ ተጨነቀ። በኢየሩሳሌም ያሉት ሁሉ ከእርሱ ጋርም ተጨነቁ። እሱ ብቻ አይደለም፣ ንጉሥ ሲጨነቅ ሌላው ይጨነቃል አይደል? እሱ ሲጨነቅ ሌሎችም መጨነቅ ጀመሩ።
አንዳንዶች wow ይሄ የሚወለድ ሕፃን ውስጥ ለማየት ብሎ
በቃ እስቲ መቼ አሁን በማየት ብሎ ይጨነቃል። አንዳንዶች ደግሞ በእኛ ስልጣን ላይ፣ ሹመት ላይ፣ በሄሮድስ ላይ ምን ተፈጥሯል? ችግር ተፈጥሯል። አሜን። በዚህ ዓመት ላይ ችግር ትፈጥራለህ። አልተቀበልክም መና። የሄሮድስ የደነገጠበት ምክንያቱ እነዚህ ናቸው። የሄሮድስ የደነገጠበት ምክንያት የሄሮድስ ግዛት፣ ስልጣን፣ ሹመት ያለው ሁሉ የደነገጠበት ምክንያት ይሄ ነው። አንደኛ ስልጣንና ኃላፊነት እንዳይወሰድ ፈራ። ስልጣንና ሹመት ከእጁ እንዳይወሰድ ፈራ።
ምኑና ምኑ? ስልጣኑና ሹመቱ ከማን? እሱ የአይሁድ ንጉሥ ብሎ ነው ያለው። አሁን ግን ማን ተወልዷል ተብሏል? ንጉሱ ተወልዷል ብሏል። ስለዚህ ትልቁ target ፍርሃት ምንድን ነው? ስልጣንና ሹመት ከእጁ እንዳይወሰድ ምን ሆነ? ፈራ። ሄሮድስ ከሮም በተመረጠው የተሾመ ሰው ነበረ። ነገር ግን ከዳዊት ዘር እውነተኛ ንጉሥ ይወለዳል የተባለው እሱ አልነበረም። አሁን ሄሮድስ ከሮም በተለያዩ ሰዎች መካከል በተመረጠው መካከል ስልጣንን አንተ ንጉሥ ነህ ተብሎ የተሾመ ሰው ነበረ። ነገር ግን ከዳዊት ዘር የሆነው እውነተኛ ንጉሥ አልነበረውም። ልክ ነው፣ ንጉሥ ነው። ግን በነቢያት የተነገረ የተነበ ቃልንም በቃል የተነገረ ሰላምን ይፈጥራል ይናገራል የተባለው፣ ሰላምን ይመራል ትውልድንም ረፍት ይሰጣል የተባለው አሁን የተመረጠው ንጉሥ ሳይሆን ከማን ዘር የሚመጣ፣ ከዳዊት ነገድ ዘር የሚመጣ የተባለው አይደለም። ይህ ንጉሥ ግን ራሱ ሄሮድስም ንጉሥ ከየት እንደሚመጣ ያውቃል። ከዳዊት ዘር እንደሚመጣ ያውቃል። ስለዚህ ከዳዊት ዘር እውነተኛ እንደሚመጣ ስለሚያውቅ እንግዲህ የአይሁድ ንጉሥ ተወልዶሃል ብሎ ሲነጋገሩ ኃላፊነት በእጁ ላይ የነበረው ኃላፊነት ላይ አደጋ እንደወደቀ ያወቀ። ኦ በእጁ ላይ ያለው ስልጣን አደጋው እንደወደቀ ያወቀ። ምክንያቱም የአይሁድ ንጉሥ ከዳዊት ዘር እንደሚመጣ ያውቃል። ራሱ ደግሞ ሄሮድስ የመጣው ከዳዊት ዘር አይደለም። አሁን ስልጣኑና ሹመቱ ላይ ምን ወረደ? አደጋ ወረደ። ስለዚህ ወረናዮ እንትን መሆን የለበትም። እውነት እውነት እናውራ ምኑ ላይ። ስለዚህ እኮ ቅድም ብያለሁ። አፍሪካ ፖለቲካ፣ አፍሪካ መሪዎች፣ አፍሪካ ፖለቲከኛ እሱ ወንበር አካባቢ ላይ ችግር የሚፈጥር ምን ያደርጋል ብያለሁ? ያስወግዳል፣ ወይ ያስራል፣ ወይ ያጠፋል፣ ወይ ይገላል። አሁንም ሄሮድስ እንደዚህ አይነት ሱስ ተይዘዋል። ከዳዊት ዘር ምን እንደመጣ ሰምቷል። ንጉስ Jesus Christ። ስለዚህ አሁን ምን ማድረግ አለበት አለ። ይሄ ንጉስ ከዳዊት ዘር የመጣ ምን ማድረግ አለብኝ? ማስወገድ፣ ማጣራት አለብኝ። እኔ ጌታ እንደዚህ አለኝ፣ አትወገድም፣ ታስወግድሃለህ። አትወገጅም፣ ታስወግዳላችሁ። አካባቢው ላይ የሚረብሽ ታስወግዳለህ። እስቲ አንድ እንደዚህ በላ፣ በእኔ ምክንያት በል እባክህ፣ የሚሞቱት አሉ በል እባክህ። ይችላል። እግዚአብሔር ምስክር ነው። ቃሉ ነው የማወራው። በነብዩ ምክንያት እዚህ አካባቢ የሚሞት ሰው አለ። በነብዩ አካባቢ እዛ አካባቢ የሚሞት ሰው አለ። ሰላማዊ ሰውን አይገልም ነብዩ። ለወንጌል ጸር፣ ለራእይ ጸር፣ ለቅባት ጸር፣ ለቅባታ ለወንጌል ጸር የሚሆኑ ያስወግዳል። ህዳስ አጋጋ ነሄራጋ ቲያ ቅባቴ ቲያ ኦይሳ ቲያ ታያጋይስ ታሄራጋ እንደ ሄሮድስ ይገደላሉ። ቱይ ቲያ ነ ኦይሳ ቲያ ና እዩት። ስልጣኑ ላይ አደጋ ስለመጣ እጅግ ማስወገድ ሹመቱ ላይ እንደመጣ ስላወቀ ማስወገድ። በሌላ በግሉ ነፍስን ጥሪ የሚያመጣ ነው። አሁን የመጣ ንጉስ የነፍስ ጥሪ፣ ነፍስን የሚያድን፣ ነፍስን የሚጠራ፣ ነፍስን የሚያድን ነው። ሌላው ስጋት የሄሮድስ በረበሽ ነፍሱን የሚያድን ነው ኢየሱስ። ሄሮድስ በግሉ በአካባቢውም ያለ፣ በሹመቱም አካባቢ ላይ ያለ፣ በስልጣን አካባቢም ላይ ያለ ከራሱ ጋር የማይስማማው እያስገደለ የቆየ ነው። ማን ይሄ አዳኝ ነው። ነፍስ አዳኝ፣ ትውልድ አዳኝ፣ ጸጋ አዳኝ፣ ክብር አዳኝ ነው። ይሄ ሌላ ስጋቱ ሄሮድስ ከእጁ ስልጣን እንደሚሄድ የፈራበት ምክንያቱ ምንድን ነው? ይሄ ነፍስ አዳኝ ነው፣ ትውልድ አዳኝ ነው፣ ውጤት አዳኝ ነው። ያኛው ደግሞ ገዳይ ነው። ከራሱ ጋር አብሮ የሚበላም ከራሱ ጋር አብሮ የሚጠጣም ሹመቱ ላይ፣ ስልጣኑ ላይ አብሮም ያለ ሰውንም ምን ያደርጋል? ያስገድላል፣ ያስራል። ይሄ ሄሮድስ። ያኛው አሁን የሚመጣው ደግሞ አዳኝ ነው። ስለዚህ ስልጣኑ ላይ ምን መጥቷል ማለት ነው? ስጋት መጥቷል። ልዩነት መጥቷል። ሰዎችም እዛ አካባቢ የነበሩ ሰዎች፣ ብዙ ሰዎች እሱ እያሰረና እየገደለ ስለነበረ ማረፍ ይፈልጋሉ። አዳኙ መጥቷል። ስጋት ጨምረዋል። ኦ፣ እኔ አንድ ትንቢት ልንገርህ፣ ያንተ ቅባት አካባቢው ላይ ከእንግዲህ ወዲህ ስጋትን ይጨምራል።
Payya ammaniya asay heeran de'ikko asay yayyees. Hagee woossidi woossidi taagaakka ekkees giidi ekkaasa ስጋት ትጨምራለህ።
እዩት። ለዚህ ነው ሄሮድስ በግሉ በገዳይነት ይታወቃል። ኢየሱስ ደግሞ በምንድን ነው የሚታወቀው? በአዳኝነት ይታወቃል። ሌላው ትንቢቱ ሊፈጸም ስለነበረ ፈራ። ይወለዳል የተባለው ምኑ? ትንቢቱ፣ ነቢያት የተናገሩት፣ መጽሐፍ የተናገረው ምኑ ሊፈጸም ነው? ትንቢቱ ሊፈጸም ነው። ስለዚህ ምን ሆነ? እኔ አንድ ትንቢት ላወራችሁ። በኢየሱስ ክርስቶስም የተነገረው ባንቺ ሕይወት ላይ ትንቢቱ ሊፈጸም ነው። እግዚአብሔር ገዳዮችን እንዲፈሩ ያደርጋል። አንድ በል እንዲበናታችሁ ትንቢቱ ሊፈጸም ነው በል።
ሌላ ስጋት እሱ ነው። ምኑ ሊፈጸም ነው?
ትንቢቱ ሊፈጸም ነው። አዲስ ንጉሥ በቤተልሔም እንደሚወለድ ይህም ሄሮድስ አስጠንቅቆ ያውቅ ነበረ። ስለዚህ ከዚህ በፊት የተነገረው ትንቢት ነቢያት እንደሚወለድ ተናግሮሃል። አሁን ምክንያቱም ትንቢቱ እውነት ሊሆን ስለሆነ፣ ትንቢቱ እውነት ስለሆነ፣ የተባለው ስለተወለደ፣ እነዚህ ሰዎችንም እኛ ከዋክብት መርቶናል፣ የአይሁድ ንጉሥ ምን ሆኗል? ተወልዷል እያሉ መልእክቱን ሸርፍ እያደረጉ መጡ። እውነት እያደረጉ መጡ። አሜን ሃሌሉያ። መልእክት እውነት ሲሆን ገዳዮች ይናደዳሉ፣ ይበሳጫሉ፣ ሊገላችሁ ይፈልጋል። ግን እግዚአብሔር ያስመልጣል። ኦሶ ጦሶ ታኦዮ ተኮ የሆነ ቃንገታፐነና ጦሳይ ሸር ይወጠና፣ የሆነ ወዲያ አሳፐነና ጦሳይ ሸር ይወጠና። አራ ታያጋይስ ተቅባት ሀላይቲ ደሮ አሳ ሸዋናያ
አጋጋኔ አጋጋኔ ነቲያ ነቲያ።
አሜን አሜን። አንተ እኔ ነቢዩ ምንም ላይ ልትቀልድ ትችላለህ። ቅባቴ ላይ ግን ቀልድ አልሰጠውም። ስሜን ቅለድ፣ የነቢዩ ስምን፣ position ኑ፣ አካሄዱ፣ ንግግሩን ምንም ነገር ልትል ትችላለህ። ቅባቴ ላይ ግን አልቀልድም። ብትነካ አንተም ዋ፣ ማንም ዋ፣ አይቀለድም። ትንቢቱ ሊፈጸም ነው። አንድ አማኝ ከኔ ጋር ጮክ አድርገው ትንቢቱ ሊፈጸም ነው በል በእናትህ።
Hashshukka ne, hashshukka ne tanaara isito hashshukka ne giitane.
ምኑ ሊፈጸም ነው? ስለዚህ አዲስ ንጉሥ ከቤተልሔም እንደሚመጣ እንደሚወለድ ያውቃል። እነዚህ ደግሞ የመጡት እውቀት ያሉ ሰዎች ናቸው። እንዲሁ ዝም ብሎ አይደለም። ያውላችሁ ሰማይ አይተው ከዋክብትን አይተው መልእክትን message ን ማምጣት የሚችሉ ናቸው። አካባቢው ላይ እጅግ ስም ገናና ናቸው። አስፈሪው ናቸው። ሃሌሉያ ናቸው። ስለዚህ አሁን እየጠየቁ እየጠየቁ መረጃው ማን ጋ ደረሰ? ዋናው ጋር ደረሰ። አሜን። ያንተ ነገር ይደርሳል። ተቀበለኝ፣ ተቀበለ እባክህ። ያንቺ ነገር ይደርሳል። የኔ ነገር ይደርሳል። በዓለም ዘንድ ላይ ስለዚህች ቤተ ክርስቲያን ይደርሳል። ፍርሃትን ይጨምራል። ፍርሃትን ይጨምራል። አሜን አሜን። ፍርሃትን ይጨምራል። ሃሌሉያ። ኢየሱስ እንዴት ታደገ? ኢየሱስ መትረፍ እንዴት ቻለ? ለኢየሱስ ከለላ እያደረገ የነበረ ማን ነው? አንድ አራት ነገር ተናግሬ ያበቃል። ማን በየእያንዳንዱ እርምጃውን እየተከታተለና ዮሴፍን ሲያነጋግር የነበረ ዮሴፍ መልእክቱን እኔ የሚገርመኝ እኮ ነው። ዮሴፍ ማርያም ኢየሱስን እንትን ካደረገች በኋላ የመላእክት ዘር የመላእክት ዘር Xoossi be'iyo mala issi shaara ne giddon do. የሆነ ጽንስ ባንቺ ውስጥ ይኑር። የመላእክት ሰው ነህ፣ ግን የመላእክት ዘር ትሆናለህ።
እንዴት ካላችሁት ዮሴፍ ማታም ቀንም ሌሊትም የሆነ ከሰው ጋር ማውራት አቁሟል።
ከመላእክት ጋር፣ ከሰው ጋር ማውራት አቁሟል ዮሴፍ። ማርያም ዮሴፍንም ኢየሱስን ከጸነሰች በኋላ፣ ከወለደች በኋላ
ዮሴፍ ጓደኛው መላእክት ነው። ጎረቤቱ መላእክት ነው። ቤተሰብን መላእክት ነው። ከሰው ጋር አቁሟል።
የሆነ ጽንስ ሲኖር ታቆማለህ ከነንትና ጋር። Xoossay tana hagaa laytta esissana, ከጓደኛ esissana, የሆነ esissana, heeraa esissana, dabbo esissana. Aybee giyode ጽንስ ያለ ሰው ከመላእክት ጋር ይነጋገራል። ቹይ ቹይ አጋጋቺ ጋር ተወከለ።
የገረመኝ እዩት። አሁን ዮሴፍ ጓደኝነት ከማን ጋር አቁሟል? ከቤተሰብ ጋር፣ ከሰው ጋር፣ ከሰፈርተኛ ጋር፣ ከመንደርተኛ ጋር ታቆማለህ። በዚህ ዓመት ታቆማለህ። ሁይ ላንተ እኮ መስመሩ የላይኛው መስመር
ክፍት ይሆናል። ኦንላይኑ ክፍት ይሆናል።
ቆይ አንድ ጥያቄ ልጠይቃችሁ። አንድ ጥያቄ ልጠይቃችሁ። ይሄ ጥያቄ እናንተን ባይመጠንም ልጠይቃችሁ። ይሄ ትንሽ አእምሮ ህሙማን የሚታመሙት ማለት አእምሮ ህሙማን ሰው የለም ግን አያወሩ መንገድ ላይ አንተ ባለፈው እንደዚህ ብለህ ሲባል ለካ connection ኑ ከሰው ጋር ያለው connection ኑ ተቋርጧል። ከሆነ ዓለም ጋር ነው የሚያወሩ። ስለዚህ ሰው ኖረ አልኖረ ሰው እንዳለ ምን ያናል? አንተ ከኔ ጋር ሰላም ነህ ስል ከአንተ ጋር አይደለም፣ connection ኑ ከሌላ ጋር ተገጥሟል። ስለዚህ ያወራል። አሁን ዘንድሮ እውነተኛ ጽንስ ያለው
እንደዚህ እያወራ ይሄዳል። ምክንያቱ ከመንደር ከአካባቢው የሆነ ነገር ይቋረጣል።
ዮሴፍ ዘመዱ፣ ዮሴፍ ጓደኛው፣ ዮሴፍ የሆነ የሚመካከር የለም። ጉዞ ከመላእክቶች ጋር አድርጓል።
ንግግሩ ይሄ በኢየሱስ በእኔ ህይወት ላይ ይፈጸም።
አንድ አራት ነገር ልንገራችሁ። የኢየሱስ ጥበቃ፣
አሜን። የኢየሱስ መጠበቁ፣ የራእዩ መጠበቁ፣ የክብሩ መጠበቁ፣ በውስጥ ያለው እግዚአብሔር የሰጠው መልእክት መጠበቁ። አንድ አራት ነገር ላወራችሁ።
አንደኛ በእግዚአብሔር መመራትና ጥበቃ ስለነበረ ነው። የሚመራው በእግዚአብሔር ነው፣ ጥበቃውም የእግዚአብሔር። የሚመራው በማን ነው? ጥበቃውስ? ስለዚህ ምን አልሆነም? አልተጎዳም፣ አልሞተም።
በዚህ ዓመት ላይ የምትመሩ በእግዚአብሔር ይሁን፣ ጥበቃችሁም በእግዚአብሔር ይሁን።
በማን ይላል? ስለዚህ ነው ኢየሱስ በመጀመሪያ ከአደጋው ማምለጥ የቻለው በእግዚአብሔር እጅ ስለነበረ፣ ህልሙ የእግዚአብሔር ስለነበረ፣ ከዮሴፍ በየጊዜው መላእክት መጥቶ ምን ያደርገው ነበረ?
ያነጋግረው ነበረ ይላል።
ሁለተኛ ከፍታና ኃይል የእግዚአብሔር ስለነበረ ነው ጥበቃው ሄሮድስም ያልገደለው።
ከፍታው ኃይሉ
የማን ስለነበረ? የእግዚአብሔር ስለነበረ ነው ገዳዩ ሳይነካ ኢየሱስ የተጠበቀው።
ልተነብይ፣ በዚህ ዓመት ለእናንተ ከፍታችሁ ኃይላችሁ የእግዚአብሔር ስለሆነ ገዳዩ አያገኘም።
ቱ የጋ አሜን። ምኑና ምኑ? ከፍታውና
ኃይሉ የእግዚአብሔር ስለነበረ ማን አልጎዳም? ሄሮድስ አልጎዳም፣ ገዳዩ አልጎዳም። ሶስተኛ
የትንቢት ፍጻሜ ስለደረሰ ኢየሱስ ያልተጎዳበት ምክንያት፣
አሜን።
ኢየሱስ ያልተጎዳበት ምክንያት ገዳዩ ተሰብስቦ፣ የሚገሉት ተሰብስቦ፣ የሚያጠፉት ተሰብስቦ ኢየሱስ ያልጎዱበት ምክንያት ምንድን ነው? ሶስተኛ
ትንቢቱ ተፈጻሚ ስለሆነ፣ የትንቢቱ ፍጻሜ ስለደረሰ። እስቲ አንድ በል ከኔ ጋር በል፣ የትንቢቱ በሉት ፍጻሜ ደርሷል በል። ማን ይወለዳል የምለው? ኢየሱስ ይወለዳል የምለው።
ዘር አዳኙ ይወለዳል የተባለ ምኑ ስለደረሰ፣ የትንቢቱ ፍጻሜ ስለደረሰ ገዳዩ አልነካም። ልተነብያችሁ በዚህ ጊዜ ከዛሬ ቀን ጀምሮ በሕይወትሽ ላይ የትንቢት ፍጻሜ ደርሷል። ኢየሱስ ለዚህ ነው የትንቢት ፍጻሜ ስለደረሰ ነው ሳይነካ የቆየው። አራተኛ፣ ዮሴፍ መታዘዙን ስለተቀበለ ኢየሱስ አልሞተም። ገዳዩ አልነካ። ዮሴፍ ምኑን ተቀበለ? መታዘዝ። ውረድ ስል ይወርዳል፣ ውጣ ስል ይወጣል፣ ሂድ ስል ይሄዳል፣ ና ስል ይሄዳል፣ ተቀመጥ ስል ይቀመጣል። ስለዚህ ከማን አድኗል? ከሄሮድስ ከገዳዩ አድኗል። ያውል መታዘዝ ሲጀምር ከገዳዩ እግዚአብሔር ያስመልጣል። ትውልዶ ይታዘዙ፣ ከገዳይ ያስመልጥሃል።
ይሄን ነው ዮሴፍ የነገረውን ሁሉ መቀበልና የእግዚአብሔር እቅድ እንዲፈጸም አድርጓል። ዮሴፍ የተነገረው መልእክት ሁሉ ምን ሆነ? ተቀበለ። የእግዚአብሔር እቅድን ደግሞ እንዲፈጸም በኢየሱስ ላይ አደረገ ነው የሚለው። ይሄን ነው አራት ሐሳብ። እግዚአብሔር ልጁን ይጠብቃል። አሜን። እግዚአብሔር ልጁን ይጠብቃል። ከፍታው የእግዚአብሔር እቅድ ስለሆነ አልተነካም፣ አልተጎዳም። ትንቢቶች በኢየሱስ ሕይወት ይፈጸማሉ። የእግዚአብሔር ተስፋ በኢየሱስ ይፈጸማል። የእግዚአብሔር ተስፋ በኢየሱስ ይፈጸማል። የእግዚአብሔር ልጁ ስለሆነ ኢየሱስን ጠበቀው። ከፍታውም የእግዚአብሔር እቅድ ስለነበረ ኢየሱስ አልተጎዳም። ትንቢቶች በኢየሱስ ሕይወት ላይ የሚፈጸሙ ነው። የእግዚአብሔር እቅድ፣ የእግዚአብሔር አጀንዳ በኢየሱስ ላይ ተስፋ ስለሆነ አልተጎዳም። ስለዚህ ምን አለው? ቁጥር 19 ሄሮድስ ምኑ ሞቷል? ፈላጉ ገዳዩ ሞቷልና ዮሴፍን ከነእናቱን ይዘህ ከግብፅ ምኑን ውጣ። ትወጣል። በሸሸበት ሸሽታ አትቆይም፣ ትወጣለህ። በሸሻችሁበት ሸሽታችሁ አትቆዩም፣ ትወጪያለሽ። ባስጨነቀው ላይ በዛ አትቀጥልም፣ ትወጣለህ። እግዚአብሔር በዚህ ዓመት አንዳንድ ሰዎች ከሆነ ቦታ ላይ መውጣት ያደርግሃል። ከገዳዮች ያድንሃል። ከአስጨናቂዎች ያድንሃል። ከሚያስለቅሱ ያድንሃል። እግዚአብሔር ከገዳዩ ያስመልጥሃል። አጨብጭቡለት ለዚህ ጌታ። አሜን። ምን ያደርጋል? ያስመልጥሻል፣ ያስመልጣችኋል። እስቲ አንድ ከኔ ጋር ጮክ አድርጋችሁ ያስመልጣል። መልእክቱ በዚህ ላጠናቅቀው።